ሰላም ሰላም፣ ውድና የተከበራችሁ የሳሪና ቤተሰቦች እንዴት ናችሁ? ሰላም ነው፣ እግዚአብሔር ይመስገን። ከኔ ሁሉ ሰላም፣ ሁሉ መልካም ነው። ዛሬም እንደተለመደው አዲስ ቪዲዮ ይዤላችሁ መጥቻለሁ። ያው ለእናንተ ያዝናናችኋል የምለውን ነገር ይዤላችሁ መጥቻለሁ። ፈታ ዘና እንድትሉ ግብዣዬ ነው። ቪዲዮን ከወደዳችሁት like፣ share፣ comment በማድረግ አበረታቱኝ እና ዛሬ ይዤላችሁ የመጣሁት thumbnail ኡ ላይ እንደተመለከታችሁት ጓደኛዬን prank ላረጋት ነው። እስቲ ለመጀመሪያ ጊዜ prank ላረጋት ነው። ምን እንደምትለኝ አብረን እናያለን። እስቲ ልደውልላት። ምንድን ነው አንቺ ሰው ስለ ሲደውልልሽ እንዴ ስልክ ማታነሺው? እግዚአብሔርን በጣም ነው የምታናድጂው።
ልጅ እያለሁ እንደነገርኩሽ ከልጅ ጋር መከሬን እያየሁ አላልኩሽም? እና ልጁ መከሬ ሲያሳይ ስልኩን አልይዝም እተዋለሁ። ደግሞ ድምፁን silent አድርጌው ነበረ ረስቼው በቃ የደወልሽማ መሰለኝ። ፈጣሪ
ብዙ ጊዜ እኔ የደወልኩልሽ እኔ ተጨንቄ ዛሬ እንደ ዛሬ
እኛ ጋር እኔ ጋር ታውቂያለሽ ምን አይነት ጊዜ እንደማሳልፍ። በተለይ በዚህ ሳምንት አትጠይቂኝ። የመጨረሻ ተበሳጭቼ ነው የምውለው የማድረውን በቃ።
ምን ሆነሽ ነው? በጉዳይ ላወራሽ መለስ
አግኝተሽው ሚስጥር ሚስጥር ብለሽ ሞሽ እኮ ሆነ ንገሪኝ እስኪ።
እንደው ካወጣሽኝ ነው፣ ካላወጣሽኝ ምንም ጓደኛ ብዬ ማለት እንትን አልልሽም። ለማማክረው ሰው የመጨረሻ ሆነሽ ነው። በጣም
ከኔ በፊት ሌላ ማክረሻል እንዴ?
ኧረ ያማታል እንዴ! ይሄንን የሚያውቅ ሰው የለም። አንድ ቀን እንደ ቀልድ አውርተን ነበር ከአንቺ ጋር ትዝ ካለሽ። እንዲያውም ፌስቡክ ላይ ታወሪያለሽ ምናምን እያልሽኝ አልነበር? ስለዚህ ስለዛ ነው። ለማንኛውም
እና ምን አደረግሽ አንቺ ደግሞ ከፌስቡክ ጋር?
አይደለም፣ አዲስ ነገር ተፈጥሮ ነው።
ምን ተፈጠረ?
እዚህ ሀገር ሳልመጣ በፊት ሀገር የማውቀው ልጅ ነበረ። ያኔ relation ነበረን።
ሀገር እያለች ነው?
አዎ፣ ኮሌጅ በመማር ሰዓት ምን ግራ ነው ያጋባኝ። እኔ ምን ለምን እንደፈለገ ምን አውቃለሁ። ከዛ ብር ላኪልኝ፣ አይ አልክም ካልሽ የባልሽን ስልክ አውቀዋለሁ ለእሱ ነው የምልክለት። እንግዲህ እሱ ደግሞ ቢሰማ ያለውን ጦርነት አስቢ።
ታዲያ ምንድን ነው ችግሩ? ሲጀመር እውነት ፍቅረኛ ቢሆን ራሱ እንኳን ልጁ መለስን ከማግባት በፊት ነው መለስ ቢያይ ቢሰማ ምን ሊል ይችላል? ከሱ በፊት ለሆነ ነገር
ታዲያ ጠይባ
ሲቀጥል ደግሞ እንደዚህ እያለ የሚያስፈራራሽ ብዙ አውቆ ነው እንጂ ደግሞ እንደዚህ ብሎ ታስፈራራሽ ራሱ እውነት አደረገዋለሁ ቢል እንኳን አድርገው ነው እንጂ ማለት ያለብሽ ለእሱ ገንዘብ መላክ የለብሽም። ምክንያቱም ልጁ እየዋሸሽ ነው። አንቺ ዝም ብሎ ሊያስፈራራ ፈልጎ ነው እንጂ አያደርገውም።
ቁጥሩን ግን አግኝቷል። የእሱን ቁጥር አግኝቷል።
ቁጥርሽ እንዳገኘው ታዲያ
የኔን አይደለም፣ የኔን አይደለም፣ የእሱን ቁጥር አግኝቷል። የእሱን ቁጥር አግኝቷል። አዎ፣ ከዛ አግኝቶ
እንዴት መናገር ነው ያለብሽ። ይኸውልሽ መለስን አንቺ አሁን ተፈራሽ ማለት ነው። መለስ ያውቃል እሱን ካገኘሽ ወዲህ ከልጁ ጋር ምንም ግንኙነት እንደሌለሽ ያውቃል አይደል? አንቺም ታውቂያለሽ ነው መለስ እንዳገባሽ ወዲህ ተጸጽፈሽዋል።
እንዴ አንቺ ያምሻል እንዴ? እኔ አንድ ቀን እህቴን ሳወራ ተገናኝተው ነው መሰለኝ አንድ ቀን አውርቼዋለሁ። ማለት እኔ ሌላ ነገር እኮ የለንም ሲጀመር ሰላምታ ነው።
ምንድን ነው ማለት ልጁ ፍላጎቱ ገንዘብ ላይ ነው። ገንዘብ ካላክልኝ ፎቶ አሳየዋለሁ ነው የሚለው።
አዎ ፍቅረኛ አይነት እስካሁን ድረስ ትደውልልኛለች ምናምን ብዙ ነገር ነው ያለኝ። በፊት ደግሞ
አንቺ ታዲያ ምን አስጨነቀሽ? አሁን ድረስ ትደውልልኛለች ካለ ማረጋገጫ ያምጣ። የደወልሽለትን ያወራሽውን ካገባሽ ወዲህ ያወራሽውን ማረጋገጫ ያምጣ እስኪ።
ይኸውልሽ
የት አባቱ ያወራሽውን ያመጣዋል። ስለዚህ መለስና እውነቱን መናገር ነው እንጂ ያለብሽ ልጁ ፈርተሽ ገንዘብ መላክ የለብሽም። የባሰ ኃጢአት ነው እንጂ የጭራሽ ሲጀመር ያልሰራሽውን ወንጀል እንደሰራሽ ማድረግ እኮ ነው።
ቆይ ልንገርሽ፣ አሁን ለምሳሌ ማለት ነው እኔ ምንድን ነው መሰለኝ በቅርቡ የተነሳው እርጉዝ ሆኜ የተነሳሁት ፎቶ ብቻ ብዙ የልጄ ፎቶ ሁላ ሳይቀር አለው። የሚገርምሽ ነገር እኔ ከየት እንደመጣ እኔ ላኩት ለዘመዶቼ ነው። በቃ ሌላ እንትን ላይ እንኳን የልምዱት አንድ ቀን ነው ምናምን story ላይ ያረኩት፣ ፌስቡክ ላይ አንዳንድ ቀን ነው በቃ ያረኩት። ግን እኔ ምናልባት download አድርጎ
ሲጀመር አንቺ አርግዘሽ ፎቶ ለማንም አላክሽም አውቃለሁ።
Story ላይ ለቤተሰቤ ነው የላኩት። እንዴ ነው ለምሳሌ የ sister ልክ ያለው የአክስቴ ልጆች ምናምን ልክ ያለሁኝ እንዴ story ላይም አድርጌ ነበር ካየሽኝ። አንዷ አክስቴ እንደውም ራሷ ላይ story ላይ አድርጋው ነበረ፣ ፌስቡክ story ላይ ማለት ነው።
ተዘጋ ወስዶ ነው የሚሆነው። ተዘጋ ወስዶ ስለሆነ ምንም የሚያስደንቅሽ ነገር የለም። አንቺ ለመለስ ከመናገር የሚያግድሽ ነገር የለም። ምንም ማለት ልጁ ዞሮ ተንኮል እያሰበ ስለሆነ በተንኮሉ ሄደሽ ለሱ መጠቀሚያ መሆን አትችይም ባላረግሽው ነገር።
እኔ ግራ ገባኝ። አሁን ለምሳሌ እሱ ደግሞ እንደዚህ ብትይው አይረዳም። አንድ ቀን እንደውም ስልክ ሳወራ ሰምቶኝ ማለት ነው። ግን አጎቴ ነው ያው ስለማያውቃቸው በጣም ነው የከፋው፣ በጣም ማለት ነው። እንዴት ብዬ ላስረዳው? እኔ ሲጀመር ወይ አንደኛ ብር ልላክለትና ያኔ ትንሽ ብርም ከሆነ የሚፈልገው እኔ አላውቅም ስንት ብር እንደሆነ፣ ግን ልላክለትና ግልግል ልበለው።
ብር ተላክሽ እኮ ጥፋተኛ እንደሆንሽ ማረጋገጫ ላክሽለት እንደውም ማለት ነው። ለምሳሌ በኋላ ብር ተላክሽለት በኋላ እንደማይናገር ወይም ደግሞ ሌላ ማስፈራሪያ እንደማያደርግ በምን ታውቂያለሽ? አሁን እኮ ብር ተላክሽለት እኮ አንዴ ተቀብሎ ዝም ቢል እሺ፣ ያንቺ የሰጠሽው ደግሞ በዛ ላይ ብዙ ብር ሊጠይቅ ይችላል። ከዛ ደግሞ ብር ልከሽለት ሳያቆም ቀርቶ ድጋሚ መለስ ልልክለት ነው ብሎ ወይ ሊልክለት ምን ማረጋገጫ አለሽ? ለምን ላክሽለት ሲልሽ መለስ ምን ልትይ ነው? ብር ልከሽለታል ሲልሽ አዎ ትያለሽ። የላክሽለት ለምንድን ነው? ተግባሩን ፈጽመሻል ማለት ነው የምትበየው እና ምንም ተግባሩን ፈጽሚ ብርሽን አውጥተሽ በሁሉም እኮ ተጎጂም እኮ አንቺ ነሽ። ልጇን ተንኮል ያስበው መለስ መናገር ያለብሽ እውነታውን ነው እንጂ ለልጁ ገንዘብ መላክ አይደለም ያለብሽ።
እሱ ልክ ነሽ በእርግጥ። እና ታዲያ አሁን ምንድን ነው የምትይኝ?
እውነት ሲጀምር ማለት ነው እውነት የሆነ ነገር አንድ ቀን ሁለት ቀን ወይም ለትንሽ ጊዜ አንቺ ሊጎዳሽ ይችላል እንጂ ጠፍቶ አይጠፋም። ሲጀምር እውነቱ ሲረጋገጥ ሁሉም ነገር ግልጽ ይሆናል ማለት ነው።
ለጊዜው
ልጁ አይሳካለትም እንደዚህ አይነት ሀሳብ ማለት ነው።
አረ ብዙ ሴቱ ብዙ ልጆች እንደዚህ አድርጓል። እኔ ስሰማ አሁን እንደዚህ አድርጓል።
አንቺ እንደዚህ ካደረገ ምንድን ነው አንቺ የሚያስፈራሽ? ልጁ ጸባዩ ከሆነ ሲጀምር ምንም የሚያስፈራ ነገር የለውም ይሄ ማለት ነው። እግዚአብሔርን
እኔ ስሚ ልንገርሽ፣ አንድ ያልተረዳሽ ነገር አለ። መለስ እንደዚህ አይነት ነገር መስሚያው ጥጥ ነው። በቃ ስነግረው ራሱ ማለት ነው
እንዴት ነው መስሚያው ጥጥ የሚሆነው? ያፈቅርሻል እንዲወድሻል እንዴ እንዴት ነው የማያምንሽ? ካላመነሽማ ምኑን ወደደሽ? ፍቅር እኮ እምነት ነው፣ አንድ በአንደኝነት ደረጃ ማለት ነው። በእሱ ላይ ምንም እንደማታደርጊ ያውቃል። ድሮ የሆነ ነገር ከሆነ ራሱ ደግሞ የድሮ ነው አይመለከተውም። በድሮ ነገር ተነስቶ ለምን ዳርሽ እንዳርሽ ማለት አይችልም። ስለዚህ የድሮ ከሆነ ግንኙነታችሁ በድሮ የድሮ እውነትም ሆነ ውሸት የድሮ የድሮ ነው፣ አይመለከተውም ከአሁኑ ጋር ማለት ነው። ይህን እሱን ካገባሽ ወዲህ ከልጁ ጋር ካልተጣጣምሽ ድረስ፣ እስካላወራሽ ድረስ፣ ምንም ነገር ከሱ ጋር contact እስካላደረግሽ ድረስ አንቺን የሚያስፈራሽ ነገር ለመለስ ከመናገር የሚያግድሽ ነገር የለም።
የፍቅር ግንኙነት የለንም፣ ግን ለምሳሌ እንደምወደው እንደሚወደኝ ምናምን ይነግረኝ ነበረ። እኔም እነግረዋለሁ በፊት፣ ግን እንደዚህ የፍቅር ግንኙነት የለንም።
ታዲያ እኮ የድሮ ነው ሲጀመር። የፍቅር ግንኙነት ቢኖርሽ የድሮ ነው።
ቢያንስ ማለት እዚህ መጥቼ ከእሱ ጋር እስክገናኝ ድረስ እንደዚህ እናወራ ነበር፣ ቅርብ ሰዓት ድረስ ማለት ነው።
አንዳንድ ዞሮ የምልሽ ገንዘብ ልላክለት የሚለው ሀሳብ አይስማማኝም። ስንት ሴት የሚሸወዱና የሚበላው ለእኛ መማሪያ አይደለ እንደ ሚዲያ ላይ ወጥቶ እንዲሆንኩ እንዲሆንኩ የሚሉ። ታዲያ እኛ ከእነሱ ካልተማረን ምን ልንሆን ነው? እና ለሱ በእንዲሁ በነፃ ገንዘብ የምትሰጪው አንቺ ደግመሽ የምታገኘው ምን ስለሆነ ነው እንዴ?
እሱ በእርግጥ ከባድ ነሽ።
እውነቱን ለባለሽ መናገር እየቻልሽ እሱ ጋር ምን አጃጀለሽ? እሱ ጋር ብር ምን አላላከሽ? ብትነግሪው ምንም አንቺን የሚጎዳሽ እኮ ነገር የለም። አንቺን እኮ የሚያደርግ እውነታ ነው እንጂ ያለሽ አንቺን የሚጎዳን ወይም ትዳርሽን ችግር ላይ የሚጥል ነገር የለም። የድሮ ነገር ይዞ እያሰራራ ወይም ፎቶ ተሰው ሰብስቦ መጥቶ እንዲህ ነው እንዲህ ነው ያለፈበት ይዞ ማን ይሰማዋል?
እንዳፍሽ አድርግልኝ ቀለል ይበል ብቻ። ግን ለእኔ ለመለስ ዱብዳ ነው የሚሆንበት። በእውነት እኔ ፈርቻለሁ።
እኔ የምልሽ ነገር መለስን ቁጭ አድርገሽ የምነግርሽ ነገር አለ ብለሽ ሲጀመር ልጅ የጻፈልሽ ሙሉ በሙሉ ላኪለት፣ በጽሁፍ አሳዩ። በጽሁፍ ከሆነ እንደጠየቀሽ ገንዘብ ትልኪያለሽ ወይ የፎቶውን እልካለሁ።
በቴሌግራም ደውሎ ነው፣ በቴሌግራም ደወለና ሰላም ካለኝ በኋላ ከዛ እንዲህ እንዲህ ነው፣ ከዛ በኋላ እንደዚህ ይሄንን ብር ማትልክልኝ ከሆነ ይሄን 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 ለባልሽ ነው ማሳየው አለኝና የት ታውቀዋለህ የባሌን ቁጥር ሲጀመር ምናምን ብዬ ስጠብርበት ደግሞ ጭራሽ ምን አደረገ? የእሱን ቁጥር አይነግረኝም።
ቁጥር ማግኘት ምንም አይደለም። የድሮ ጓደኛሽ ነው። ከእህትሽ ጋር ሄዶ እንዴት ናቃል ምናምን ብሎ ወይም ስልኳን ወስዶ ተስፋ ላይ ሊያገኝ ይችላል። እህትሽ ጋር ስላለ ማለት ነው። ከቤተሰብ ሊሆን ይችላል። የድሮ ጓደኛ እስከሆነ ድረስ ያምኑታል። ችግር ፈጣሪ አድርገው አያስቡትም። ቁጥር ማግኘቱ ቀላል ነው። ነገር ግን ቁጥር አግኝቶ ልካለሁ የሚለውን ነገር አንቺ ዝም ብለሽ ራሱ መፍራትሽ እንደዚህ መፍራት ራሱ ደንቆኛል እኔ ማለት ነው። ምክንያቱም ነገር የለውም።
እኔ ስለማውቀው ነው ልጁን። አንቺ የማታውቂው ነገር አለ፣ ብዙ ነገር ነው። በቃ ብዙ
የፈለገውን ያህል ያወራ፣ የፈለገውን ያህል ያወራ። መቼስ መለስ የኛ ሞኝ አይደለም። በሚስቱ ላይ እና በፍቅሩ ላይ የሚያድር ጥርጣሬ የሚያድርበት ማለት ነው። ምንም ያህል ቢያወራ ለመበጥበጥ እንዳሰበ ሳይገባ አይቀርም መቼስ። አንቺ ያለሽው ሲጀመር ብታወሪው እንኳን ወሬ ነው እንጂ ተግባር የለም አይደል? በተግባር ስለሌለ ወሬ ስለሆነ አንቺን መክሮ ሁለተኛ እንደ አይነት ሰው ጋር እንዳታወሪ ብሎ ሊመክርሽና ሊገስጽሽ ይችላል እንጂ ሌላ የሚያስበው ነገር አይኖርም።
እንግዲህ እኔ አላቅም፣ ግን ጨንቆኛል። እኔ አላቅም፣ ብቻ እኔም ላማክርሽ ብዬ ነው። ካልሆነ እኔ ምን አሰብኩ መሰለሽ፣ አሁን ወደ ስራ ቦታ ሳልሄድ ያው ብር ከእሱ ላክልኝ ብለው ለማን ነው ይለኛል። እና ምናልባት አንቺ እንድታግዢኝ ነበረ በዚህ በኩል ብዬ ነበረ።
ወይ ጣጣ! አንቺ ሞኝ ሆነሻል። እና አሁን አሁን እንደዚህ አሰብሽው ማመን አልቻልኩም። ሆነ
አንቺ እኔ ትዳሬን ማጣት አልፈልግም።
ትዳር ስነሳቸው ባልሽ ያለ ሞኝ ነው እንዴ? ማንም መቶ ማንም ተራ ሰው መቶ በተናገረው ነገር ትዳሩን የሚበትን ሞኝ ነው እንዴ? ቆይ ወይ ጉድ! እንደዚህ ከሆነማ ምንም ትዳርና ፍቅር ሆነው ቆይ በቀላል ነገር የሚበተን ከሆነ ማለት ነው። በዛ ላይ ሳያረጋግጥ አንድ ነገር መፍረድ አይችልም። እውነቱን አረጋግጦ ነው። እውነት ደግሞ ብዙ ውስጥ እንደነገርሽ ከሆነ ምንም አይነት እውነታ የለውም። ልጅ ለማስፈራራትና ለመብላት አስቦ ነው እንጂ አንቺ ያደረግሽው ነገር የለም። ሰርተሽ ከሆነ ስሪ። አዎ ሰርተሽ ከሆነ ነገሩን፣ ካልሆነ ግን ምንም ያልሰራሽ ነገር አለ።
እኔማ ፈርቼ ነው። ምክንያቱም እዚህ ጋር ያለው ነገር እኔ ያስፈራኝ ነገር ምንድነው? ለእሱ ብቻ ነው መፈራለት እንጂ የእኔ ነገር ምንም ችግር የለብኝም። ለዳድ ነው።
ወይ ዘንድሮ እሱ ምን ያስፈራታል ደግሞ? መለስን አውቀዋለሁ እኔ ነው በማንም እንደው ሲጀመር እሱ እኛ የሚመክር ሰው ነው። ማንም እየተነሳ በሚፈጥረው ነገር ነገሮችን አሽባሽ አትስሙ ልጅ ነው እንኳን ሌላ ነገር እሱ ሊቀበል ማለት ነው። ስለዚህ እኔ እሱ እንደዚህ አልጠብቅም፣ እሱም አያደርገውም።
አንቺ ምነው ሙሉ መንፈስ ሰጠሽኝ፣ ግን ችግር የለውም። እሺ እንደዛ ካልሽ።
አንቺ ቆይ እንዴ የሆነሽ ነው እንዴ ገንዘብ ለመላክ ያሰብሽው ለልጁ?
ታዲያ ምን ላድርግ? ቆይ ሰላምዬ፣
አንቺ እኮ በራስሽ ላይ ችግር እየፈጠርሽ ነው ያለሽው ገንዘብ ለመላክ ከሆነ እቅድሽ ማለት ነው። እንደ መረጋገጫ እኮ እየሰጠሽው ነው ያለሽው መተግበርሽን ማለት ነው።
ታዲያ ቆይ እኔ አሁን እኔ የምለው ማለት ነው እኔ ለሱ ነግሮ የሆነ ነገር ከመሆን፣ ትዳሬ የሆነ ነገር ከመሆን በቃ ብር ነው የምፈልገው ሰጠዋል።
ልንገርሽ፣ ለልጁ ገንዘብ መላክ ምናምን የሚለውን ከአእምሮሽ ውስጥ ገንዘብ የለሽም ወይም የምትመጪ ታውቂያለሽ ብዬ ሳይሆን ባላጠፋሽው ጥፋት 5 ሳንቲም መስጠት የለብሽም። ስንት ምስኪን ስንት የተቸገሩ ዞር ብሎ የሚያያቸው የሌሉ ሀገር ቤት የሚሰቃዩ እያሉ በሰማይ ነፍስሽ ዋጋ የሚያስገኙልሽ ሰዎች እያሉ ለማንም ጅል ገንዘብ የምትሰጭበት ምክንያት እዚህ ውስጥ አይታየኝም። ምክንያቱም ምንም ቀላል ነገር ስለሆነ መለሱን ቁጭ አድርገሽ እንደዚህ እንደዚህ እየተፈጠረ ነው፣ እንደዚህ እያለኝ ነው፣ በዚህ ደውሎ ነው ብለሽ እንደውም ልጁን ሲጀመር አዎ ገንዘብ ልሰጥ ነው ብለሽ ሲጀመር እንደውም ማረጋገጫ ከፈለግሽ ገንዘብ ልልክልህ ነው በምን ልላክልህ ምናምን ብለሽ በቴሌግራም አዋሪ። ከዛ record አድርጊ ያወራሽውን ጽሁፉም ከሆነ ጽሁፉን save አድርገሽ ያዢና subscribe አድርጊ። ከዛ ማስረጃ ሆነሻል አንቺ ልጁን ገንዘብ እንደሚልክለት ግን ለምን እንደዚህ አደረግክ? እኔ ግን ገንዘብ ልልክልህ ነው ምን አስበህ ነው አንተ ምናምን ብለሽ ተወጣቂና ከዛ እውነቱን በራሷ ትናገርልሻል እኮ ቀላል ነገር ነው። ከዛ ያንን አንቺ ተባለሽ ማሳየት የኔን አንደበት አያምነኝም ብለሽ ታሰብሽ ማለት ነው። ሲጀመር ያምንሻል። ለምን አያምንሽም? አንድ የሚወዳት ሚስቱን ያላመነ ባል ፍቅር አለ ሊባል አይችልም። ስለዚህ እንደዛ ማድረግ ትችላለሽ።
በቃ እሺ፣ እንደዛ ከሆነ ችግር የለውም። አስረዳዋለሁ፣ በምችለው አቅም አስረዳዋለሁ።
ምንም እኮ አቅም ምናምን አይጠይቅም። እግዚአብሔርም እንዴ ቀላል ነገር አይደል እንዴ?
አንቺ ቀላል ነገር አልሽ እንጂ ቢያንስ ወይ እንዳንቺ ባል
ማንም ወንድ ይኸውልሽ፣ ማንም ወንድ ተነስቶ እንትን ሊል ይችላል። ግን ይሄ እኮ ባልሽ ነው፣ ባልሽ ነው፣ የልጅሽ አባት ነው። እንዴ ስንት 2 ዓመት በላይ ቆይታችኋል። አንቺን ያን ያህል ሊጠረጥርሽ ወይም ደግሞ እንድታረጋግጥ ያስብ ከቻለ ይኸው እውነትም እብደት ነው ማለት ነው።
እሺ እንግዲህ ካልሽኝ ችግር የለውም። አመሰግናለሁ። ለማንኛውም እንደ ስላገኘሁሽ እንደዚህ prank ስላደረግኩሽ ደስ ብሎኛል። ያው ከዛሬ ወዲህ እንደምትሸነፊ እመኛት።
አታሸንፊኝም እባክሽ፣ እግዚአብሔርን ታላሽ በቀር አላምንሽም እኮ እኔ አሁንም አላመንኩሽም፣ ግን ምናልባት
አቤት ውሸቷ! ይልኝ ጉዴ ይልኝ።
ቅድም እራሱ እንደው አንቺ ቁም ነገር እናንተ መለጌታ አለሽ በጣም ታናድጃለሽ እያልሽኝ።